ውድ ቤተሰቦቼ እዩት፣ ዛሬ የሚገርም ማስክ ሰርቼላችኋለሁ። ተአምረኛ ማስክ ነው። አንድ ጊዜ ብቻ ተጠቀሙት። ይሄንን ማስቀመጥ አይቻልም እንደሌላው ጊዜ ማለት ነው። ግን በሳምንት አንድ ጊዜ ከተጠቀማችሁ፣ ለ2 ወር ወይም ለ3 ወር ከተጠቀማችሁ፣ የተሸበሸበ ቆዳ እላያችሁ ላይ ካለ፣ ወንዶች በተለይ ግንባራችሁ አካባቢ የተሸበሸበም ካለ፣ ለሴቶችም ለእናቶቻችን ራሱ ብንቀባቸው ቆዳቸውን ያፍታታል፣ ይዘረጋላቸዋል። እንደዚህ የተኮማተረ ቆዳን ይመልሳል ማለት ነው። በሂደት ሳትሰለቹ መጠቀም ብቻ ነው ከእናንተ። ለውጡ ግን የሚገርም ለውጥ ታገኙበታላችሁ። በማንኛውም እድሜ ሁኑ አልኳችሁ። እናቶቻችንን መቀባት እንችላለን። ወዛማ ጥርት ያለ color፣ ጥቋቁር ነገር ካለ፣ አይናችን ስር የጠቆረ የበለዘ ካለ እንዳለ ያነሳልናል ማለት ነው። ቤተሰብ ሰርታችሁ ተጠቀሙ። ውጤቱ ግን በጣም ትወዱታላችሁ። ውድ የተከበራችሁ የቻናሌ ቤተሰቦች እንደምናችሁ፣ ሰላም ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እናንተም በያላችሁበት ሰላማችሁ ብዝት ይበል። ዛሬ እንደተለመደው በአዲስ ቪዲዮ መጥቼላችኋለሁ። ለቤቴ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ሌሎቻችሁ share፣ like፣ comment ኣችሁ አይለየኝ እላለሁ እንደተለመደው ማለት ነው። ጠፍቻለሁ። የጠፋሁበት ምክንያትም ያው ትንሽ ሀገሪቷ ጉዳይ ጥሩ ነገር አይደለም። ምንም የሚያስደስት ነገር አናይም። ብቻ በጸሎታችሁ አስቡ። አለን፣ በህይወት አለን እስካሁን፣ እግዚአብሔር ያውቃል የሚመጣው ማለት ነው። ቤተሰብ ዛሬ የሚገርም ማስክ ልሰራላችሁ ፈልጌያለሁ። እኔ ራሱ ፊቴ ይኸው በቃ ጥቁርቁር ብያለሁ ከሰሞኑ በድንጋጤውም በምኑም በምኑም ምን ልናገር። እስቲ ዛሬ ማስክ ለራሴ ልስራ፣ ፊቴን ጥርት ላድርግ፣ ፈከት ላድርግ። በንዴት ደግሞ ለምን ቆዳ ይጨማደድ ብዬ ያበደ ማስክ ልሰራ ነው ማለት ነው። ሁላችሁም ተጠቀሙ። ይሄ ማስክ ለወንዶችም ይሆናል፣ ለሴቶችም ይሆናል። Okay፣ ወንዶችም ከተጠቀማችሁ ጥርት ያለ color ይኖራችኋል። በተለይ እዚህ ጋር ወንዶች በብዛት የተሰነጣጠቀ ቆዳ ስላላችሁ ያንን ሁሉ በሂደት ይመልሳል፣ ያጠፋል ማለት ነው። የሌለባችሁም ድጋሜ እንዳይኖርባችሁ ይከላከልላችኋል። Organic የሆነ ነገር ነው። በአጠቃላይ ቆዳችንን እንደዚህ ውጥር ነው የሚያደርግልን። አናረጅም ብለናል። በቃ okay። እና ተጠቀሙ። የእድሜ ገደብ የለውም። ለእናቶቻችሁ ለአያቶቻችሁ መቀባት ትችላላችሁ። ምንም ችግር የለም። የሚገርም የልጅነት መልካቸውን ይመልሳል። ኧረ አናምንም እንዴ፣ እንዴት የ70 ዓመት አሮጊት ልትሉ ትችላላችሁ። No፣ እድሜ ቁጥር ነው ቤተሰብ። ስለዚህ ተጠቀሙ፣ ተጠቀሙ፣ ታያላችሁ፣ ለውጡም ታያላችሁ። እንዴት ቆዳችሁ በቃ አይሸበሸብም። በተለይ እዚህ አይናችሁ ስር እንደዚህ የመሸብሸብ ባህሪ ያለባችሁ፣ የጠቆረ የበለዘ ብቻ ወዛማና ጥርት ያለ ያልተሸበሸበ ቆዳ ይኖረናል ማለት ነው። ቀጥታ ወደ
ይሄ ብቻ ነው የሚያስፈልገን ማለት ነው። አንድ እንቁላል፣ አንድ ሙዝ ያስፈልገናል ማለት ነው። አሰራሩን አሳያችኋለሁ። Okay፣ እንዴት እንደሚያሳምር፣ እንዴት ቆዳችሁ የተሸበሸበ ቆዳ never አይኖርባችሁም። ሲጀመር በጣም በጣም ቆንጆ ነው። እየደጋገማችሁ ብቻ በሳምንት አንዴ በሳምንት አንዴ እያላችሁ ለ2 ወር ለ3 ወር ተጠቀሙት። በተለይ ቆዳችሁ የተሸበሸበባችሁ እህቶቼ ሙልጭ አድርጎ ያነሳላችኋል። አሁን እዚህ ጋር ሙዙ ልጬ ተመልሼ እመጣለሁ ማለት ነው። ሙዙ የበሰለም ይሁን ጥሬም ይሁን ምንም ችግር የለውም። ሁሉንም መጠቀም ስላላችሁ
ልጬ አያችሁ፣ ውስጡ ነጭ ነው ቆዳው እንትን ቢልም ማለት ነው። የበሰበሰ ሙዝ አይደለም በነገራችን ላይ። አሁን ይሄንን ምን አደርጋለሁ? የሙዙ ልጣጭ በደንብ ያስፈልገኛል። በጣም እፈልገዋለሁ። እንደዚህ እያደረግኩኝ አጠራቅመዋለሁ እዚህ ጋር ማለት ነው። ተመልሼ እመጣለሁ። የሙዙን የውስጡን ልጣጩን እንፈልገዋለን፣ ቆዳውን ሳይሆን ማለት ነው። እዚህ ጋር አለ ማለት ነው። ሙዙን ልጬዋለሁ። ይሄንን እጥለዋለሁ ማለት ነው። ይሄ በነገራችን ላይ ሌላ ስራ አለው፣ ግን ዛሬ መስራት አልችልም። ሌላ ስራ አለው እንጂ የሚጣል ነገር የለውም። አሁን ይሄንን ምን አደርጋለሁ? ቆረጥ ቆረጥ አደርገውና እንደዚህ ማሽን ውስጥ ጨምረዋለሁ ማለት ነው። Okay፣ ማሽኑ ይሄን ይመስላል። እዚህ ውስጥ ጨምራለሁ። ገና የምጨምረው ነገር አለኝ፣ ይቀራል። በአንድ ነገር አይደለም። መጀመሪያ የሙዙን ጣጣ ልጨርስ ብዬ ነው። Okay፣ እዚህ ውስጥ ጨመርኩት ማለት ነው። ይኸው የላጥኩትም አሁን እዚህ ጋር እንቁላሏ አለች። እንቁላሏ ደግሞ የምጠቀመው ቢጫውን ነው ማለት ነው። ሰዎች ይሄው ቢጫውን አስኳሉን ነው የምጠቀመው ማለት ነው። እዚህ ውስጥ ጨምረዋለሁ። Okay፣ እንትኑን እዚህ ጋር ነው ያደረግኩት። ያው
እዚህ ውስጥ እዚህ ጋር ያደረግኩት ማለት ነው። ውሃውን አልተጠቀምኩም። ያው ካሜራ እራሴ ስለምቀርጽ ነው ብዙም ጊዜ እንትን የምለው ማለት ነው። አሁን ይሄንን ፈጭቼ ተመልሼ በእንደዚህ አይነት መልኩ ፈጭቼዋለሁ።
ቤተሰቦች
እዩት፣ ክሬም ነው የሆነልኝ ማለት ነው። የሚገርም ነው። እዚህ ላይ ደግሞ የምጨምረው ነገር ጢኒጥዬ አለችኝ፣ እሷን እጨምራለሁ። ከዛ መቀባት ነው ማለት ነው። ይሄንን እንደ one day challenge ማየት ትችላላችሁ ቤተሰብ። Okay፣ አንድ ጊዜ ብቻ፣ ምክንያቱም ማስቀመጥ አንችልም፣ መቀመጥ አይችልም ሙዝ ማለት ነው።
ይጠቁራል።
እንግዲህ እዚህ ላይ እጨምረዋለሁ ማለት ነው የፈጨሁትን። እዩት፣ ከበቂ በላይ ነው። ይሄ 20 ሰው መቀባት ይችላል፣ አንድ ሰው ብቻ ሳይሆን ማለት ነው። Okay፣ እዚህ ጋር ትንሽ ያመለጡ ሙዞች አሉ፣ ችግር የለውም። አያችሁት ምን እንደሚመስል። አሁን እዚህ ላይ የምጠቀመው እንቁላል እንደምታውቁት በጣም ዘንካ አለው። ዘንካ ማለት የሚያስጠላ ሽታ አለው። ስለዚህ ሎሚ፣ ትንሽ ሎሚ ግማሽ ማንኪያ የሚሆን እንጠቀምለታለን። ምንም ችግር የለም። ሎሚ ይኸውላችሁ ከኬሚካል ይሻላል። አይ ሎሚ አንጠቀምም ካላችሁ allergic ያለባችሁ እህቶቼ የብርቱካን ጁስ ትንጥዬ ጠብ ማድረግ ትችላላችሁ። ምክንያቱም እንቁላሉ ለብቻው ሽታውን ችላችሁ አትቀቡም። ከተወሰነ ደቂቃ በኋላ የሚያስጠላ ሽታ ስለሚያመጣ ማለት ነው። እኔ ግን ሎሚ እጠቀማለሁ። Allergic የለውም ፊቴ ማለት ነው። Okay፣ የቆዳ allergic ያለባችሁ orange መጠቀም ይቻላል። Okay፣ በተረፈ ጉዞ ወደ መቀባት።
ከመቀባታችን በፊት ፀጉራችንን ወደኋላ ወይ ማሰር። Okay፣ ፀጉራችሁን መንካት የለበትም። Okay፣ አያችሁት? ምንም አይነት ሽታ የለውም። እንትን ስላለ ሎሚ ስለተጠቀምኩለት አይሸትም። Okay፣ የሜካፕ መቀቢያ በሱ ተጠቀሙ። በእጃችሁ አትንኩ። በፈለጋችሁ ግን በእጅ አትንኩ። በእንደዚህ አይነት መልኩ መቀባት ለእናንተ በሚመቻችሁ ነገር ማለት ነው። ቅዝቃዜው እንዴት ደስ እንደሚል ልነግራችሁ አልችልም። እዚህ ጋር በተለይ እንደዚህ ስንል እዚህ ጋር የመሸብሸብ ባህሪ አለን ታውቃላችሁ፣ ሁላችንም ማለት ነው። ቀቡት፣ በደንብ ቀቡት። እንቁላል በጣም በጣም ብዙ ፕሮቲን፣ ብዙ ነገሮች አሉት በውስጡ። ሙዝም እንደዛ ለምግብነትም በጣም ጠቃሚ ናቸው፣ ለቆዳ ደግሞ በጣም ጠቃሚ ናቸው። በጣም search አድርጉና እራሳችሁ ትረዱታላችሁ። እኔ ከማብራራ ማለት ነው። ብዙ ጊዜ በደንብ በጣም ብዙ ሰዓት ታወሪያለሽ ምናምን ትሉኛላችሁ። እኔ በደንብ እንዲገባችሁ ብዬ ነው ብዙ ጊዜ ሰዓት ወስጄ ቲክቶክ ላይ ራሱ ቀንጨብ ቀንጨብ እያደረኩ የምለቀው እዚህ ጋር በሰፊው ለማብራራት ይመቸኛል። ለዛ ነው። Okay፣ በዛ አርጋችሁ ቀቡት። ውጥርጥር አድርጎ ቆዳችሁን እንዴት ልጅ እንደሚያስመስላችሁ እዩ። በቃ በእጅ አትንኩ፣ ይዘንካል እንቁላል። እዚህ ጋር በተለይ እኔ በጣም ፊቴ ጠቋቁሯል። ይሄን ሰሞኑ ድንጋጤ አለ፣ የሀገሪቷ ነገር አለ፣ ብዙ ነገር አለ። ብቻ ውስጣችን ሰላም አይደለም እና አያችሁት ሙሉ ፊቴን አዳርሼዋለሁ ማለት ነው። አሁን ድርቅ ይላል፣ ምጥጥ ያደርገዋል ራሱ በጣም በቃ ቆዳችሁን bright ነው የሚያደርገው። Bright በቃ ይሄ ሜካፕ ምናምን ምናምን መጠቀሙን ራሱ ታቆማላችሁ። በተለይ ሜካፕ ኬሚካል ነክ ክሬሞች እየገዛችሁ፣ የታሸገ ክሬም እየገዛችሁ ፊት ያጠራል፣ ማዲያት ያጠፋል፣ ብጉር ያጠፋል እያላችሁ ኦንላይን ላይ በተለያየ መንገድ እየታሸጉ የሚሸጡትን እቃዎች የምትጠቀሙ ነገ ደም እንባ ታለቅሳላችሁ በሂደት ማለት ነው። ለጊዜው በጣም ያሳምርሻል። ለጊዜው በቃ የተላጠች ብርቱካን ነው የሚያስመስልሽ። ልክ company ው ሌላ ነገር ሲያመርት ያ ይሄ እንደ expire ተቆጥሮ መቀየሩ አይቀርም አይደል? ሲቀይርና ሌላ ሲያመርት ይሄ ፊትሽ የለመደውን ክሬም ኬሚካል ነው እንዳለ ፊትሽን የምትቀቢው already ማለት ነው። Organic የሆነ ነገር አይደለም፣ ኬሚካል ስለሆነ ቆዳሽን እያሳሳ እያሳሳ እያሳሳ
Even እሳት አጠገብ መጠጋት አትችይም። ይለበልብሻል፣ ያቃጥልሻል፣ ወደ ማዲያት ይቀየራል ማለት ነው። Okay፣ ተጠንቀቁ። ያገኛችሁትን ሁሉ ዝም ብላችሁ አትጠቀሙ። በቃ organic የሆነ ነገር ብቻ ነው ፊታችሁን ማስነካት ያለባችሁ እንጂ የታሸገ ነገር never ጥሩ አይደለም። ተመልሼ እመጣለሁ ከ ደቂቃ በኋላ። ፊቴን ታጥቤዋለሁ። እዩት እንዴ ጥርት እንደሚያደርግ ማለት ነው። Wow፣ በጣም አሪፍ ነው። ሰርታችሁ ተጠቀሙ። እሺ፣ እንደዚህ ስራ ውላችሁ ስትመጡ ጥቁር ቁር ስትሉ okay፣ በጣም ቆዳችሁን ያጸዳል ከምነግራችሁ በላይ፣ ከምነግራችሁ በላይ። በቃ እዩት። ከዛም እንደተለመደው የራሴ ክሬም አለኝ እኔ የምጠቀመው። የፈለጋችሁትን ለእኔ ይስማማል የምትሉትን የፊታችሁን መጠቀም ትችላላችሁ። እንደ almond oil፣ እንደ የፈለጋችሁትን okay። Sunscreen ም የምትጠቀሙ ካላችሁ sunscreen መጠቀም ይቻላል። እኔ እንደዚህ በቃ ይሄን ተቀብቼ እንደዚሁ ነው ስራ ሙለው ማለት ነው። እኔ ምንም ነገር ፊቴን ሜካፕ ምናምን እኔ አልጠቀምም። በነገራችን ላይ እንደው በጣም ትልቅ ፕሮግራም ሰርግ ምናምን ሲኖር okay። ከዛ ውጪ በቃ አያችሁ በተፈጥሮዬ ነው የሚሄደው ማለት ነው። በቃ ጥርት ያለ ቆዳ ይኖራችኋል። በቃ ጽድት ያለ ቆዳ። እዚህ ጋር ደግሞ የጠቆረችው እንትን ናት። ምን እንደነከሰኝ አላውቅም። ትንጥዬ እንትን ፊቴ ላይ ወጥታለች። እዚህ ጋር comment ላይ ደግሞ ሌላ እንትን እንዳታቀርቡ ብዬ ነው። Okay፣ አሁን እንደዚህ ብዬ ወደ ስራዬ አያችሁ በቃ እንዴት ውበት እንደሚመጣ እራሳችሁ እንትን በሉት። ራሳችሁን ተንከባከቡ። ራሳችሁን በቃ ጽድት ያለ በቃ ባለው ሰው ባለው ጸድቶ መኖር ይችላል። Okay፣ በቃ ፀሐይ ውስጥ ብውል ምን ብል በቃ ምግቡን አግኝቷል ቆዳዬ፣ ምንም አይበግረውም ማለት ነው። አይጠቁርም፣ አይበልዝም፣ እንደ ማዲያትም አይሆንም። ኬሚካል እየተጠቀማችሁ የታሸገ እቃ እየገዛችሁ ፊታችሁን ቆዳችሁን እያሳሳችሁ ምግብ እንኳን ቆማችሁ መስራት አትችሉም። በምግቡ እንፋሎት እንደ ጉድ ያቃጥላችኋል። እየለበለባችሁ እየጠዘጠዛችሁ በቃ ቆዳው ሳስቷላ፣ already ገላችሁታል ቆዳችሁን ማለት ነው በኬሚካል። ስለዚህ አትጠቀሙ። በቃ እንደዚህ ንጹህ የሆነ organic ነገር ተጠቀሙ። እዩት ቆዳችንን፣ ውፍረቱ ራሱ ቆዳያውን በጣም ወፍራም ነው። Okay ውድ ቤተሰብ፣ የዛሬ ቪዲዮን እዚህ ላይ ያበቃለሁ። ከወደዳችሁት like አድርጉ፣ subscribe አድርጉ። ቪዲዮ እይታው በጣም በጣም ወርዶብኛል። ለምን እንደሆነ አላውቅም። እኔም ስለጠፋሁኝ ነው ብዬ ነው የምገምተው። Share አድርጉ። ሰሞኑን ደግሞ በፀጉር ዙሪያ እመጣላችኋለሁ። የሚገርም ቅባቶች ፀጉርን የሚያሳድጉ አሉ። ይሄን ሰሞን በጣም እየተቀባሁት በጣም የሚገርም ለውጥ እያየሁበት ነው። በፀጉሬ ራሱ በጣም እስከ መለስለስ ማለት ነው። በጣም ልስልስ ያለ ፀጉር ነው የሆነው ፀጉሬ። እንደ ልቤ እያበጠርኩ እንደ ልቤ በቃ እየሰራሁት ሳያመኝ እና በቃ ሀር የሚያስመስል ቅባት አለ። እሱንም አሳያችኋለሁ። ሰሞኑን ጠብቁኝ። እችንም ሀገር ሰላም ያርግልን፣ ሀገራችንንም ሰላም ያርግልን። በያላችሁበት ሰላማችሁ ይብዛ። ስለተከታተላችሁኝም አመሰግናለሁ። Bye።